በሀገር አቀፍ ደረጃ ከግንቦት 23 እስከ ሰኔ 1 የ10ኛና የ12ኛ ክፍል ተማሪዎች የሀገር አቀፍ መልቀቂያ ፈተና ተሰጥቷል። ሆኖም በፈተናው ሂደት አንዳንድ ችግሮች መስተዋላቸው አልቀረም። በተለይም የ12ኛ ክፍል የታሪክ ትምህርት የጥያቄ ወረቀት ላይ የኮድ መደበላለቅ ተፈጥሯል። ኮድ 83 እና ኮድ 85 ለአንድ ተማሪ በሚሰጠው የጥያቄ ወረቀት ላይ ተቀላቅሎ መሰጠቱን ተፈታኝ ተማሪዎችና የፈተና ጣቢያ ኃላፊዎች ይናገራሉ።
ሁለት booklet ያለው ሆኖ ሲሰጠን ከ30 ደቂቃ ዘግይቶ ነው የተሰጠን ከመጀመሪያ። ሲቀጥል ደግሞ ከሰጡን በኋላ ይወስዱታል፣ ያመጡታል። መፍትሄ ለማፈላለግ ነው። በእርግጥ ፈታኞች የወሰዱት እርምጃ ነው። ግን ያ ደግሞ ለኛ በቃ confusion ነው የፈጠረብን። እነሱ እየቀደዱ እያመጡ ከኛም እየቀደዱ እየወሰዱ ለማድረግ ኮፒም እያደረጉ ለማምጣት የወሰዱት እንትን አለ፣ መፍትሄ አለ። ግን ያ ደግሞ እኛን መደናገርንና በቃ በሰላም እንዳንሰራ አድርጎን በቃ ምን ከምን እንደሞላ ነው ራሱ በቃ አወዛግቦ ነው።
12 ዓመት የለፋን ተማሪዎች ነን። ስለዚህ 12 ዓመት ለፍተን ማግኘት ያለብን ነገር ምናልባት ያላገኘን መሰለኝ እንደኔ ለተማሪ confusion ፈጥሮብናል። ጤነኛ የሆነች አንዲት sheet ነበረች። እሷን sheet ወስዶ ነው ኮፒ አድርገው እንደገና ለተማሪዎች እያመጡ የሰጡ። በፌዴራል ደረጃ እንደ social ተማሪ መብታችን አልተጠበቀልኝም የሚል አቋም አለኝ። ለምን ቢያንስ አንድ አመት ሙሉ edit ማድረግ ነበረባቸው።
የገጽ መዘበራረቅ ነበረባቸው እና እነዛን ለማስተካከል በጣም ከፍተኛ የሆነ አቅም የጠየቀን የነበረ ያኔ ነበረ። መጀመሪያ ላይ 83 እና 85 ገጾችን አቀያይረን ልንፈትን ስንፈልግ እንደገና ከሀገር አቀፍ የፈተናዎች ኤጀንሲ no፣ 83 እና 85 እንዳይሰጡ፣ መፈተን ያለባቸው 84 እና 86ን ስጡ በሚል እንትን አለ። እነዛን አራርተን ለመስጠት ከፍተኛ የሆነ challenge የነበረብን እሱ ነው።
የሀገር አቀፍ ፈተናዎች ኤጀንሲ የሕዝብ ግንኙነት ዋና ዳይሬክተር አቶ ረዲ ሽፋ ለአማራ ቴሌቪዥን በስልክ ምላሽ ሰጥተዋል።
ችግሩን solve ለማድረግ የተጠቀምነው ዘዴ ምንድን ነው? ችግር ያለባቸው booklet ኦች እንዲወገዱ ተደርጎ ሌሎች አሁን የ85 እና የ83 ነው ችግር ያለበት። ስለዚህ ሌሎቹ ትርፍ ባለባቸው አካባቢዎች ሌሎቹ booklet ኦች እንዲጠቀሙ ነው የተደረገው። ምናልባት እጥረት ያጋጠማቸው ያንንም ያ በሚወገድበት ጊዜ እጥረት ያጋጠማቸው አካባቢዎች ካሉ ፎቶኮፒም አድርገው እንዲጠቀሙ የተሰጠ አቅጣጫ አለ።
ፎቶኮፒ ሲደረግ የሰዓት እጥረት ገጠመ እና አንዳንድ ትምህርት ቤቶች ላይ በተመደበላቸው የጊዜ ብቻ እንዲጨርሱ የተደረጉ ተማሪዎች አሉ።
የተቃጠለባቸው ጊዜ እንዲካካስ ነው የተደረገው። 30 ደቂቃ ካለፈ በዛች ጊዜ ገደብ ብቻ ጨርስ አልተባለም እኮ፣ 30 ደቂቃው tolerate ተደርጓል።
ሲደወል ከተደወለ 30 ደቂቃ ዘግይቷል። ሲቀጥልም ደግሞ ሰዓት አልተሰጠንም መጨረሻ ላይ። እነሱም ደግሞ በመሀል እየገቡ ቀደው ለመውሰድ ቆይም ቀይርላችሁ ብለው ወስደው የሚፈጠረው gap በእንደዚህ አይነት የተወሰደው ራሱ ምንም በቃ እኛን ሰዓትም ግማሹን ሰዓትም እንዳንጠቀም አድርጎናል። ከዛ ሲቀጥል ደግሞ መደናገር ፈጥሮብናል።
በተመደበላችሁ ጊዜ ተጠናቋል መልሶ የተባሉ ተማሪዎች አሉ።
የት
ባህር ዳር ከተማ አስተዳደር።
ከተማ አስተዳደር። እሱ የግድ consider መደረግ አለበት። ምክንያቱም ስህተቱ የተማሪው ስህተት ሳይሆን የኛው ስህተት እስከሆነ ድረስ ያንን ተማሪው ሊቀጣ የሚችልበት ምንም ምክንያት የለም።
የአስረኛ ክፍል የአማርኛ ፈተና የፈተና ወረቀት ኮድ 011 እና 13 ላይ በተመሳሳይ በአንድ ወረቀት ተሰጥቷል። አቶ ረዲ ለዚህ ምላሽ ሰጥተዋል።
አይ እሱ ያው ከማለት ከህትመት ጋር የተያያዘ መጠነኛ ችግር ነው። እነዛን ችግሮች ደግሞ የሚታረቁበት
አቶ ረዲ መጠነኛ ነው ማለት እንችላለን፣ ግን
አዎ፣ በአጠቃላይ እንደነዚህ አይነት ጥቃቅን ችግሮች just ፈተናው በሚሰጥበትም ወቅት ለኤጀንሲው መረጃዎች በጣቢያ ኃላፊዎች፣ በሱፐርቫይዘሮች፣ በፈታኞች በኩል ሲደርሰው ነበረ። ስለዚህ እነዚህን መጠነኛ ግድፈቶች ለማስተካከል የተሄደባቸው እርቀቶች አሉ። ስለዚህ በእነዚህ አይነት መጠነኛ ችግሮች በእርማት ጊዜ consider ከግንዛቤ ስለሚገቡ ምልክት በማድረግ በእርማት ላይ ችግር እንዳይገጥማቸው እዛው የፈተና ማለት የመልስ ወረቀቱ ላይ ምልክት የተደረገበት ሁኔታ አለ።
በተመሳሳይ እዚሁ የፈተና ወረቀት ላይ ጥያቄ ቁጥር 24 እና 25 አለመካተታቸው ተስተውሏል። ለዚህም አቶ ረዲ ምላሽ አላቸው።
የሚወገድ ጥያቄ የለም።
89 ጥያቄ የሆነበት የትኛውም የትምህርት አይነት ላይ የለም።
ይሄ እኔ እጅ ላይ ያለው አቶ
ሊኖር የሚችለው
ይቅርታ
ጥያቄው 90 ከመሆን ዘሎ 89 ሊሆን አይችልም።
ስቆጥረው 88 ነው የሚሆነው። 23 ብሎ 26 ከሄደ 24 እና 25 መሀል ላይ የሉም። ይሄ ማለት የኮድ 11 እና 13 የተደበላለቀው 88 ጥያቄ ነው ማለት ነው። ይሄ እንዴት ይታረቃል?
የመልስ ቁልፍ በሚሰጥበት ጊዜ በ88 የመልስ ቁልፎች እንዲታረም የሚደረግበት ሁኔታ ነው ሊኖር የሚችለው።
ሌላው የ12ኛ ክፍል የስነ ዜጋና የስነ ምግባር ፈተና መግቢያ ላይ ሰኔ 2008 ዓመተ ምህረት ይልና ከሁለተኛው ገጽ መግቢያ ላይ ግንቦት 2009 ዓመተ ምህረት ይላል። ይህ የዓመተ ምህረት መደበላለቅ ስህተት መሆኑን አቶ ረዲ ሽፋ ያስረዳሉ።
እሱ ትክክል ነው። ተማሪው ላይ የተወሰነ ጫና ሊፈጥር ይችላል። አሁን ትልቁ ነገር ግን ተማሪው በጣም እርግጠኛ መሆን ያለበት ኤጀንሲው እነዚህን ችግሮች ከግንዛቤ በማስገባት በጥንቃቄ በተሞላበት መልኩ ተማሪው ትክክለኛ ውጤቱን እንዲያገኝ ነው የሚደረገው።
በሚቀጥለው ሳምንት የስምንተኛ ክፍል መልቀቂያ ፈተና በክልል ደረጃ ይሰጣል።